ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። እጅግ አስደሳች ዜና ነው ዛሬ ይዤላችሁ መጣሁት። ፓስተር ሶፎንያስ ወደ ቅድስት ቤተክርስቲያን ተቀላቅሎ ለ21 ቀን ሱባኤ ወደ ጻድቃኔ ሊሄድ ዝግጅቱን ጨርሷል ማለት ነው። ቀድመን ብለን የምናየው ቪዲዮ ሲሆናል። በሁለተኛ ቪዲዮአችን የሚሆነው የአጋዕዝተ ዓለም ሥላሴ ለምን እንላለን፣ አብ ወልድ መንፈስ ቅዱስ ማለት ምን ማለት ነው? ከመጽሐፍ ቅዱስ አብረን የምንማማረው ይሆናል። ቪዲዮ እንደማቻችሁ ስለማልጠራጠር like እና share ማድረጋችሁ እንዳትረሱ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
ያንቺን ቀን እናፍቃለሁ፣ አይቀርም ይሳካል ሕልሜ።
አሐዱ አምላክ።
ምስክር እሆነዋለሁ በአውደ ምሕረቱ ቆሜ፣ ደግሞ ባይሆንልኝ።
እንድትጸልዩ፣ በገባችሁ በተረዳችሁት ነገር ሁሉ ከጎኔ እንድትሆኑ፣ በተለያየ ነገር ከኔ ጎን ሆናችሁ አብራችሁ እንድታግዙኝ፣ እንድትረዱኝ ጠይቃለሁ። እንግዲህ በዛ በሚሄድበት ሁሉ እንግዲህ መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ፣ እንዲያግዘኝ፣ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረው ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው። እንግዲህ ከአዲስ አበባ ወደዚህ በደብረ ብርሃን መስመር ነው ብለውኛል። ወደ ሳላ ድንጋይ ምናምን የሚባል አካባቢ ነው ብለውኛል። ስለዚህ እዛ አካባቢ ለ21 ቀን እቆያለሁኝ። በዛም ደግሞ እግዚአብሔር ወደ ምድረ በዳ ወሰዳት የልቧን አይደለም የሚለው፣ እና በዛ ደግሞ እግዚአብሔር በልብ እንትን እንደሚያደርግ አምናለሁኝ። ስለዚህ ብዙ መናገር አልፈልግም፣ ብዙ አላወራም እና ከነገ ጀምሮ የሚቆጠር እንግዲህ 21 ቀን ከኔ ጋር በጉዞም ባትሳተፉ ባላችሁበት ሆናችሁ፣ ባላችሁበት ቤተ እምነት ሆናችሁ በልባችሁ ለ21 ቀን እንድታስቡኝና ለ21 ቀን ከኔ ጋር አብራችሁ እንድትሆኑ፣ በጸሎታችሁም እንድታስቡኝ፣ እግዚአብሔር እንዲረዳኝ፣ ፈጣሪ እንዲረዳኝ እንድትጸልዩልኝ፣ በጎ የሆነ ምላሻችሁን እፈልጋለሁኝ። ለዚህም ደግሞ አብራችሁኝ በመሆን እንደምታግዙኝ፣ እንደምትረዱኝ አመሰግናለሁ። ጄሪ፣ በብዙ ከጎኔ እንደምትሆኑ አምናለሁ። ስለዚህ ነገን አንድ ተብሎ የሚቆጠር እንግዲህ ለ21 ቀን ከኔ ጋር አብረው የሚሄዱ ከተለያየ ቤተ እምነት እንዲሁም ከኔ ጋር አብረን ወደ ሰላ ድንጋይ የሚባል አካባቢ ነው ቦታው። በስም ተነግሮኛል። ሰላ ድንጋይ የሚባል ነው ብለዋል። እንግዲህ ምን እንደሆነ፣ ስለዚህ በዛ ጥሩ ቆይታ ይኖረኛል። ወደዚህ ውሳኔዎች ለመምጣት እንግዲህ ላለፉት 3 እና 4 ዓመት በልቤ ሲመላለስ የነበረ፣ በውስጤ ሲመላለሱ የነበሩ ጥያቄዎች ሁሉ ነበሩ። በውስጤ የነበሩ ብዙ ሀሳቦች ነበሩ። እነዛን ሀሳቦች ደግሞ አንዳንድ ነገሮችን አለማውራት የምናልፍባቸውን ጎዳናዎች እና የምናልፍባቸው መንገዶች ብዙ ናቸው። አንዳንድ ጊዜ ለሰው ላይመስል ይችላል፣ ሰው ላይረዳው ይችላል፣ ላይገባው ይችላል። በብዙ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ አገልጋዮች፣ ዲያቆናት፣ ለምሳሌ እነ ፈለገ አትናቴዎስ፣ እነ ልደተ ቃል፣ እነ ተመስገን፣ እነ ደምረው፣ እነ መዝሙር ያሬድ፣ እነ ጋዲሳ፣ እነ አክሊል፣ የተለያዩ ወጣቶች ኑ ቁጭ ብለን እናውራ፣ እንነጋገር የሚሉበት እድል ተፈጥሮ በዚህ ነገር ላይ ጥሩ እድል ተከፍቷል ወንጌል ብለን መስራትና ማውራትና መነጋገር፣ እኛ ጋር ያለውን እውነት ሰጥተን እነሱ ጋር ያለውን ነገር አዳምጠን አብረን መቀጠል የምንችልባቸው፣ ምእመኑ ከኛ የሚማርበትን የሚያገኘውን ነገር እንደማድረግ ካልተሰዳደብክ፣ ለምን አብረህ በላህ፣ ለምን አብረህ ጠጣህ፣ እንዴት አብረህ ትታያለህ? ኢየሱስ ከማን ጋር የታየው ደግሞ እኛ የትኛው ጽድቃችን ነው? ጽድቃችን እኮ በኢየሱስ ላይ የተመረኮዘ እኮ ነው። ማን ነው አንተን special ሰው ያደረገ? No one is special in this world። እግዚአብሔር ጸጋ grace ነው ሰው ያደረገን። ጸጋው በእምነት አድኗችኋል አይደል የሚለው መጽሐፍ። ስለዚህ የዳንበትን መዳን ማቅለል ተገቢ አይደለም። ስለዚህ ይሄ ወንጌል ደግሞ ሌሎችንም እንድናድንበት፣ ሌሎችም ደግሞ የእግዚአብሔርን ነገር እንዲሰሙ የምናደርግበት እንጂ የምናገልበት፣ ወንጌል ሰዎችን አያገልም። እስቲ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ሁሉ የኦርቶዶክሳውያን በጣም ወድላቸው ማከብርላቸው በጣም ብዙ ነገሮቻቸው አሉ። እነዛን እወዳለሁ። አሁንም ዛሬም ወደፊትም አከብራለሁ። ደግሞ የተለየም ልብ አለኝ ለኢትዮጵያ ኦርቶዶክስ ቤተክርስቲያን። በደንብ በፊት ከነበረኝ አይነት ሁሉ በደንብ የተሻለ ነገር አለኝ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን። አለቀ። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን የማከብራቸው የምወዳቸው በጣም ብዙ መልካሞች አሉ፣ በጣም ጥሩዎች አሉ። ምዕመኑም አገልጋዮቿም በዛ ያሉም በጣም ይወዱኛል፣ ያከብሩኛል። እኔም እወዳቸዋለሁ፣ አከብራቸዋለሁ። በመከባበር አብረን ደግሞ ወንጌልን እናወራለን። የእነሱን ይነግሩኛል፣ የኔን እነግራቸዋለሁ። በዛ ውስጥ ነው እማምነው። በመሰዳደብ፣ በመቆራቆዝ፣ በአንዱ አንዱን ዝቅ በማድረግ አላምንም። ስለዚህ የኔን ነገር ስለምወድ የሌሎችን ነገር ወድላቸዋለሁ። ለሚቀጥሉት 21 ቀን በዚህ በ social media አልኖርም። ነገሮች ይኖራሉ፣ ግን ለ21 ቀን፣ exactly 21 ቀን ጥሩ ጊዜ እዚህ ቦታ ነው፣ እንደዚህ ነው፣ እዛ ቦታ አልፈልግም። ግን ጸጥ ያለ ቦታ፣ አባቶች ያሉበት፣ ትልልቅ ሰዎች ያሉበት፣ ለጸሎት የሚመች ቦታ ግን ነው የሚሆነው። 3 ሳምንት እንደዛ ነው። ከዛ እዛ ጥሩ ነው ብዬ ውስጤ ከተቀበለ ትንሽም ላራዝመው እችላለሁ። እስከ መስከረም ድረስም ላራዝመው የምችልበት ሁኔታዎች ይኖራሉ። ስለዚህ በዛ የራሴ ጊዜ ይኖረኛል። ወዳጆቼ አንድ አምስት ሰዎች ከኔ ጋር ይኖራሉ። ከነዛ መካከል ከተለያየ ቤተ እምነት አሉ። ከነዛ መካከል ግን ዝም ብሎ ለጊዜው ልደትና ፈለገ ከኔ ጋር አብረው ይኖራሉ። ሌሎችም ሰዎች እንደዚህ ይኖራሉ። አብረን የምናሳልፍበት ጊዜ ይሆናል። ስለዚህ እንደሱ አይነት ጊዜ ነው።
ስላሴ ጣዖት ነው። እንደዚህ አይነት ያልተማሩ ሰዎችን በመጽሐፍ ቅዱስ ማስረጃ እናስተምራቸው። ኦርቶዶክሲያን ችግራችሁ ሙሉ አትመለከቱ፣ share አታረጉ። እስቲ ስለ እምነት ሙሉ ተማር፣ ቢያንስ 2 ደቂቃ በደንብ አድርጋችሁ አዳምጡኝ። በመጀመሪያ እንኳን አደረሳችሁ ለዓመታዊ ክብረ በዓል ለስላሴ። በመጀመሪያ የእምነታችን መሰረት የሆነው፣ የእምነታችን ምንጭ፣ የእምነታችን መነሻ ትምህርት፣ አንድ ኦርቶዶክሳዊ ማወቅ የሚገባው፣ አንድ ክርስቲያን ማወቅ የሚገባው የመጀመሪያው የእምነታችን ትምህርት ሚስጥረ ስላሴ ወይ ስላሴ ነው። ስላሴን ሳትረዱ፣ ስላሴን ሳታውቁ፣ በስላሴ ሳታምኑ ድህነትም አይኖርም፣ ኦርቶዶክሳዊነትም አይኖርም። ደግሜ ነው የምነግራችሁ። ከአምስቱ አዕማደ ምስጢራት አምስቱ አንደኛው ሚስጥረ ስላሴ ነው። ስጋዌ፣ ጥምቀት፣ ቁርባን፣ ሚስጥረ ትንሣኤ ሙታን ይባላሉ። ስለዚህ ዛሬ የምንማረው ሁሌም ማስተምራችሁ ስለ ስላሴ ነው። በደንብ አድርጋችሁ አዳምጡኝ። ስላሴ ትምህርት ላይ ሁለት ስህተቶች አሉ። አንደኛው Tritheism ይባላል። ሁለተኛው modalism ይባላል። Tritheism ምን ማለት ነው? ስህተቱ ከምንነገራችሁ ስላሴ ማለት ሶስት አማልክት ማለት አይደለም። ይህ Tritheism ይባላል። ስላሴ ማለት አንድ አምላክ በተለያየ ጊዜ በተለያየ መልክ አያያዝ መገለጡ አይደለም። ለምሳሌ አንዳንድ ጊዜ አብ፣ ሌላ ጊዜ ወልድ፣ ከዛም መንፈስ ቅዱስ መስሎ የሚገለጥ ማለት አይደለም። ይሄ የስህተት ትምህርት Tritheism ሲባል ስላሴ ምን ማለት ነው? የሶስትነት ሚስጥር፣ የሶስትነት ሚስጥር ማለት ነው። እግዚአብሔር አንድ ነው፣ ግን ሶስትነትም አለው ብለን እናምናለን። በደንብ አድርጋችሁ አዳምጠኝ። እንግዲህ ስላሴ ማለት አንድ አምላክ በሶስት ልዩ ልዩ ዘላለማዊ አካላት ማለትም በአብ፣ በወልድ፣ በመንፈስ ቅዱስ መኖሩን የሚያስረዳ የትምህርታችን ክፍል ነው። አዳምጦኝ። አንድ መለኮት ሶስት አካላት በሚለው እኛም ፕሮቴስታንቶችም እናምናለን። ግን መጽሐፍ ቅዱስ አንድ መሆኑን፣ እግዚአብሔር አንድ መሆኑን በተለያዩ ቦታዎች ላይ ተቀምጧል። ለምሳሌ ዘዳግም ምዕራፍ 6 ከቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ስንት ይላል? አንድ እግዚአብሔር ነው። ስለዚህ ሶስት አካላት ከየት መጣ የሚለውን ነገር በመጽሐፍ ቅዱስ እንማራለን። ሁለተኛ ኢሳይያስ ምዕራፍ 44 ከቁጥር 6 ላይ ከኔ በቀር አምላክ የለም ይላል። ከኔ በቀር አምላክ የለም። ስለዚህ ሶስት አካላት የሚለው ከየት መጣ? መጽሐፍ ቅዱሱ አንድ እግዚአብሔር እንዳለ ይናገራል። ስለዚህ ሶስትነት የባለው ከየት መጣ የሚለውን በደንብ አድርገን እናስረዳ። በደንብ በመጀመሪያ ደረጃ ማቴዎስ 3 16 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ዮርዳኖስ ሄዶ በመጥምቁ ዮሐንስ እጅ የተጠመቀበት ሂደት ነው። ኢየሱስ ከተጠመቀ በኋላ ወዲያው ከውሃ ወጣና እነሆም አለና ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱ ላይም ሲቀመጥ አየ። እነሆም በሰማያት ድምፅ ወጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። እዚህ ጋር በደንብ አድርጋችሁ አዳምጡኝ። በዚህ ክፍል ወልድ ኢየሱስ በተለየ አካሉ በውሃ ውስጥ ሆኖ ይጠመቃል። መንፈስ ቅዱስ በእርግብ አምሳል ይወርዳል። አብ ደግሞ በሰማያት ይናገራል። ሶስቱን አካላት በአንድ ጊዜ በተለያየ ስፍራ የተለያየ ተግባር ሲፈጽሙ እናያለን። ዘፍጥረት ምዕራፍ 1 ከቁጥር 26 ላይ ተመልከቱት። መጽሐፍ ቅዱሱ እግዚአብሔርም አለ ብሎ ይጀምራል። እግዚአብሔር ስንት ነው? አንድ። ሰውን ይልና በመልካችን እንደ ምሳሌያችን እንፍጠር ያለ። ችን የሚለው ቃል ምን ይገልጻል? እንደ ምሳሌያችን የሚለው ችን የሚለው ቃል ብዛትን ሶስትነታቸውን ይገልጻል። ስለዚህ እያንዳንዱ ቃላት በደንብ አድርጎ መረዳት ስለሚያስፈልግ ነው። ግልጽ ትምህርቶችን እንማማር። ማቴዎስ 28 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያድርጓችሁ ይላል። እዚህ ላይ በደንብ ማወቅ ያስፈልጋል። ስም የሚለው ቃል በነጠላ መጥቷል። ስም የሚለው ቃል በነጠላ የመጣበት ሂደት ይታያል። ይህም አንድ አምላክ መሆኑ ሲያመለክት የተጠቀሱት አካላት ግን ሶስት መሆናቸውን ያስረዳል። እንደገና ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 14 ላይ የጌታ የኢየሱስ ክርስቶስ ጸጋ ብሎ ይጀምራል። የእግዚአብሔርም ፍቅር ብሎ ይጀምርና የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን ይላል። ይህ ሐዋርያው ቡራኬ ሶስቱንም አካላት በእኩል ደረጃ ሲያስቀምጣቸውም ይታያል። እንግዲህ በስላሴ ማለት አንድ አምላክ፣ አዳምጦኝ፣ አንድ አምላክ በአንድ መለኮት ባህሪ ለዘላለም በሶስት ልዩ አካላት ማለትም በአብ በወልድ በመንፈስ ቅዱስ የሚኖር መለኮታዊ ሚስጥር ነው። በአጭሩ ስላሴ ማለት የሶስትነት ሚስጥር ነው። እግዚአብሔር አንድ ቢሆንም ሶስትነት አለው ማለት በምን ሶስትነቱ በስም፣ በአካል፣ በግብር ይገለጻል። እግዚአብሔር ግን በመለኮት በባህሪ በስልጣን ዓለምን በመፍጠር ግን አንድነቱ ይገለጻል ብለን እናምናለን።
የዛሬ ቪዲዮ ይሄን ይመስል ነበርና ቪዲዮ መግቢያ ላይ like አድርጉ ብያችሁ ነበር። Like ያላደረጋችሁ like አድርጉ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎች ወደ እናንተ ስለምናስተላልፍ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment አስቀምጡልን። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።